ተኝተን ብዙ ነገራቶችን ያደርጋል እኛ የማናውቃቸው። እንደ ምሳሌ በደማችን ስር ይሮጣል፣ በመናማችን ላይ ይመጣል፣ ሐሳባችንም ላይ አሁንም ተኝተን ይመጣል። እንደገና ደግሞ በተኛንበት ራሱ ማጅራታችን ላይ ሶስት ቋጠሮችን ይቋጥራል። ጥቅልል ብሎም ደግሞ አፍንጫችን ጫፍ ላይ ጥቅልል ብሎ ይተኛል። قام أحدكم من نومه فلينتفض ثلاثا ያሉት፣ አንድ ሰው ከእንቅልፉ በሚነሳ ጊዜ ሶስት ጊዜ ይበላል፣ ሸይጣንን ለማባረር ማለት ነው። ትንሽ ሞት ነውና ከመሞታችን በፊት ስርዓትን አሟልተን ነው መተኛት ያለብን፣ አዝካሮችን የሚባሉ ነገራቶችን ማለት ነው። እንደ ሁሉንም ሙሉ ለሙሉ ማድረግ ባንችል ግን ኢንሻአላህ ታግለን ሁሉንም እናደርገዋለን። የተወሰነውን ቢያንስ እንኳን እያደረግን እንሞታለን። ከዚያ በኋላ በዚያው እንኳን ብንሞት ያማረ ሑስነል ኻቲማ እናገኛለን።
بحسرتي ولا
ይህን ዚክር ብሎ ከተኛ ከዚያው በኋላ ማለት ነው በዚያው ወደ ሞት እንኳን ቢሻገር ነቢዩ ዓለይሂ ሰላቱ ወሰላም ፈኢን ሚተ ሚተ ዐለል ፊጥራ፣ ከሞት ከበዚያው በእስልምና ላይ ሙተሃል፣ ኻቲማህን መጨረሻህን አሳምረሃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢላ አጀሊን ሙሰማ። አላህ ስብሓነሁ ወተዓላ የተወፈል አንፉስ ነፍሶችን አላህ ሩሓቸውን ያወጣል። ምናልባት ሲገለጽ እንዲሞቱ ያደርጋቸዋል፣ ወይንም አላህ ይገላቸዋል ተብሎም ይገለጻል። ሞት ሲባል ሁለት አይነት ነው ይላሉ ዑለማዎች። ትልቁና ትንሹ ይላሉ። መውተል ኩብራ ወልመውተ ሱግራ በማለት ይገልጻሉ። አልኩብራ ሁሉም የሚያውቀው ነው። ከዚች ዱንያ አላህ ስብሓነሁ ወተዓላ ለአንድ ሰው የጻፈለትን እድሜ ጨርሶ ሲለይ ማለት ነው። ወደ አኺራ ሲሻገር ተለየ፣ ሙሉ የሆነን መለየት ማለት ነው። እንደገና ሱግራ የምትባለው ትንሿ ሞት አለች። ሰው ልጅ በየቀኑ ያችን ሞት ይቀምሳታል፣ ይኖራታል። እሷም ለሰው ልጅ አላህ ስብሓነሁ ወተዓላ ማረፊያም ከድካሙ ከብዙ ሀሳቡ ከብዙ ጭንቁ መለያ ያደረጋለት ጊዜው ነው። እግረ መንገድም ማስታወሻ ነች፣ ሰው ልጅ እንደሚሞት ማለት ነው። እኛ ምናልባት ነገሩ እየተደጋገመ ከህይወታችን ጋር ስለተያያዘ በየቀኑ ማረፊያ ብለን እናስባለን። ያም ነገር ነው በአእምሯችን ላይ አሸንፎ የሚገኘው። ያ ነገር አላህ ስብሓነሁ ወተዓላ ልናመሰግነው ይገባል። ወደዛ ዓለም ተሻግረን ስንመለስ ማለት ነው። ወለቲ ቀዳ ዐለይሃ አልመውት فيمسك التي قضى عليها الموت ويرسل الأخرى إلى أجل مسمى እንዳለው አላህ ስብሓነሁ ወተዓላ። الله يتوفى الأنفس حين موتها والتي لم تمت في منامها። ለዛ ነው አላህ ነፍሶችን ሩሓቸውን በማውጣት ይይዛል፣ እንዲሞቱ ያደርጋል። ያቺ ያልሞተችው ነፍስ ደግሞ አላህ ስብሓነሁ ወተዓላ እስከወሰነው እስከፈለገው ሰዓትና ጊዜ እንድታርፍ ያደርግሃል። ሙሉ ለሙሉ አካልህ ሟች በማድረግ ሳይሆን ግን ያንን የሚመሳሰል የሆነ ሁኔታ አላህ ስብሓነሁ ወተዓላ በእኛ ላይ ፈጥሮ ማለት ነው፣ ለእኛም ጠቃሚ አድርጎ። አላህ ምን አለ? ፈዩምሲኩ አለቲ ቀዳ ዐለይሃ አልመውት፣ የእኛ ነፍስ የእኛ ሩህ ትለያለች ከአካላችን፣ ሌላ ዓለም ላይ ትኖራለች። አላህ የወሰነባት ከሆነ ግን በሞት በዚያው ይለያታል። ስንት ሰዎችም እንሰማለን ተኝተው በዚያው ሞቱ የሚባለውን ነገር ማለት ነው። ወዩርሲሉ الأخرى إلى أجل مسمى፣ አላህ ስብሓነሁ ወተዓላ ሌላኛዋን ነፍስ በሞት ያልፈረደባትን ይልካታል። ወደ ሰውየው ተመላሽ ትሆናለች። ሰውየው ይነቃል። በአላህ ስብሓነሁ ወተዓላ ትሩፋትና ፈድል ማለት ነው። የአላህ ያደረገው ነገር ነው። እኛ ግን አንዳንድ ጊዜ ነገሩ ሁል ጊዜ ሲሆን በተለመደ መልኩ ብቻ ልንይዘው እንችላለን። አላህ ልናመሰግነው ይገባል። በእርግጥ ከመተኛታችንም በፊት ከተነሳንም በኋላ አዳብና ሱነኖች አሉ። እነዚያን መጠቀም መቻል አለብን። በልዩ ሁኔታ ግን አንድ ሰው ከእንቅልፉ በሚነሳ ጊዜ አላህ ስብሓነሁ ወተዓላ እረፍት ሰጥቶት ሩሕን ወደ አካሉ መልሶለት በጤናማ ሁኔታ ቀስቅሶት ለመገኘቱ አላህን ሊያመሰግን ይገባል። ቅድሚያ አንድ ሰው በሚነሳ ጊዜ አላህን ስብሓነሁ ወተዓላ ማመስገን አለበት። አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይሂ ንሹር ማለት አለበት። አልሐምዱሊላህ ምስጋናን ለአላህ ስብሓነሁ ወተዓላ የተባለን በሙሉ ያቀርባል። አለዚ አሕያና ሕያው ያደረገን፣ ባዕደማ አማተና ሙታን ካደረገን በኋላ፣ ወኢለይሂ ንሹር ወደሱም ነው እንሹር መቀስቀስ መሰብሰብ የሚባለው ነገር ማለት ነው። ፈአላህ ስብሓነሁ ወተዓላ በዚህች ህይወታችን ራሱ ምሳሌ በየቀኑ ወይንም ደግሞ በየጊዜው እያሳየን ነው ሰው ልጆች ሙተው እንደሚቀሰቀሱ ማለት ነው። በስያሜም ደረጃ ባዕደማ አማተና ተባለ። ዑለማዎችም አልመውተተ ሱግራ አሏት። አዳቦችና ሱነኖችን ከዚህ ጋር እያይዘን እኛ የምንጠቀም ከሆነ ለአላህም ስብሓነሁ ወተዓላ ተገቢ የሆነውን ምስጋናም እናቀርባለን፣ ማቅረብም አለብን። ሰው ልጅ ይደክመዋል፣ ይተኛል፣ ምንም ድርሻ የለውም ከነዚያ ሱነኖችና አዳቦች። ይነሳል ከእንቅልፉ፣ ምንም ድርሻ የለውም ከነዚያ አዳቦችና ሱነኖች። ለሰው ልጅ ማወቅ አለበት። በእነዚያ አዳቦችም ስርዓትን ይዞ መነሳት መቻል አለበት። ሸይጣን በምንንቀሳቀስ ጊዜ ብቻ አይደለም እኛን ሊያጠቃ የሚያስበው፣ በተኛንም ሰዓትም እኛንም ሊያጠቃ ያስባል። ተኝተን ብዙ ነገራቶችን ያደርጋል እኛ የማናቃቸው። እንደ ምሳሌ በደማችን ስር ይሮጣል፣ በመናማችን ላይ ይመጣል፣ ሐሳባችንም ላይ አሁንም ተኝተን ይመጣል። እንደገና ደግሞ በተኛንበት ራሱ ማጅራታችን ላይ ሶስት ቋጠሮችን ይቋጥራል። ጥቅልል ብሎም ደግሞ አፍንጫችን ጫፍ ላይ ጥቅልል ብሎ ይተኛል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ቃመ አሐዱኩም ሚን ነውሚ ፈልየንተፊር ሰላሰን ያሉት። አንድ ሰው ከእንቅልፉ በሚነሳ ጊዜ ሶስት ጊዜ ይበላል፣ ሸይጣንን ለማባረር ማለት ነው። ይህን ዚክርም ትላለህ፣ አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይሂ ንሹር፣ አልሐምዱሊላህ አለዚ ረደ ዐለየ ሩሒ ወዓፋኒ ፊ ጀሰዲ ብለን ዚክር እንላለን፣ አረፍም እንላለን። አይታወቅም ከኛ ሸይጣን ያደረገብን ነገር ወይንም መሰናከያ ማለት ነው። ከዛ ባለፈ ሁኔታማ አንዳንድ ጊዜ ሸይጣን 10 ጊዜ ይቀሰቅሰናል ከእንቅልፍ ረፍት ለማሳጣት ማለት ነው። ለመረበሽ ቀን ያደረገው አልበቃ ብሎት ማታም ለመበጥበጥ ማለት ነው። እንደምታውቁትም ደግሞ ሸይጣን አይተኛም። አላህ ስብሓነሁ ወተዓላ ፊትና አድርጎታል ለሰው ልጅ። እንደተባለው ለአንዳንድ ሰለፎች ሸይጣን ቀይሉላ ይተኛል ወይ ተብሎ ሲጠየቅ ሸይጣን ቀይሉላ የሚተኛ ቢሆን ኖሮማ ትንሽ ጊዜም ቢሆን እኛ እረፍት እናገኝ ነበር አለ። ይህ የሚያሳየው ምንድነው? እንደማያርፍ ነው። ሰው ልጅ ግን ማረፍ አለበት፣ መተኛት አለበት። ግን ማወቅ ያለበት ነገር ምንድነው? ይሄ ነገር ትንሹ ሞት ነው። አላህ ከወሰነ እኮ በዛው ሰዎች ይሄዳል። ይህ ትንሽ ሞት ደግሞ ትንሽ ሞት ነውና ከመሞታችን በፊት ስርዓትን አሟልተን ነው መተኛት ያለብን፣ አዝካሮችን የሚባሉ ነገራቶችን ማለት ነው። እንደ ሁሉንም ሙሉ ለሙሉ ማድረግ ባንችል ግን ኢንሻአላህ ታግለን ሁሉንም እናደርገዋለን። የተወሰነውን ቢያንስ እንኳን እያደረግን እንሞታለን። ከዚያ በኋላ በዚያው እንኳን ብንሞት ያማረ ሑስነል ኻቲማ እናገኛለን። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ከመተኛቱ በፊት اللهم أسلمت نفسي إليك ووجهت وجهي إليك وفوضت أمري إليك رغبة ورهبة إليك لا ملجأ ولا منجا منك إلا إليك آمنت بكتابك الذي أنزلت وبرسولك الذي أرسلت ብሎ ሰውየው ሌላ ነገር ሳይናገር ይህን ዚክር ብሎ ከተኛ ከዛው በኋላ ማለት ነው በዚያው ወደ ሞት እንኳን ቢሻገር ነቢዩ ዓለይሂ ሰላቱ ወሰላም ፈኢን ሚተ ሚተ ዐለል ፊጥራ፣ ከሞት ከበዚያው በእስልምና ላይ ሙተሃል፣ ኻቲማህን መጨረሻህን አሳምረሃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደ ምሳሌ ነው። ምክንያቱም እኛ ትንሿ ሞት ብትሆንም ተዘጋጅተንላት ይህን አዝካር ካለ አኺራችንን አሳምረን በዚያው ማለት ነው። ሩሓችን አላህ ከመለሰልን ህያው ከሆንን ከዛ በኋላ በዚሁ ስርዓትም አዳብም አላህን እያመሰገንን በዚያው እንጀምራለን ማለት ነው ቀናችንን። በእነዚህ ስርዓቶች በጣም ብዙ ናቸው። ምናልባት በአሁኑ ሰዓት አላህ Subhanahu Wa Ta'ala አግርቶታል። ሰውየው ምናልባት በኪታብ ደረጃ እንኳን ቢያጣ በቀላሉ በስልኩ ላይ አድርጎ የሚያነባቸው ነገራቶች ናቸው። በኪታብም ደረጃ ደግሞ እንደ በፊቱ በጣም ተቸግረህ ሳይሆን በቀላሉ አጠር ባለ ሁኔታ ላይ እነዚህን አዝካሮች ታገኛቸዋለህ። ለምሳሌ አሁን ሰሒህ አልአዝካር የሚል ኪታብ የሼክ አድናን አው ሕስኑል ሙእሚን የሼክ አብዱላህ አልኢሪያኒ የመሳሰሉትም ሌሎች ይኖራሉ። እነዚያን አዝካሮች በምናነብ ጊዜ እኛ ቁጭ ብለን ስንሐፍዝ ምናልባት የሚጠይቀን ጊዜና የሚጠይቀን ትግል ሊያስቸግረን ይችላል በተወሰነ መልኩ። እንዲቀለን ከፈለግን ግን ያንን ነገር ከህይወታችን ጋር ቦታውን ሰዓቱን መርጠንለት ተግባራዊ ማድረግ ብቻ ነው። ቀላል ነው በጣም። ለምሳሌ ከመተኛታችን በፊት የምንላቸው አዝካሮች አሉ። ከመተኛት በፊት ጋር ሰዓቱን አያይዘን የምንለው ነገር፣ እንደገና ደግሞ ስንተኛም ደግሞ የምንይዛቸው ስርዓቶች አሉ። እነዚያን ስርዓቶች ከመተኛታችን በኋላ የምናደርጋቸው ናቸው። ቅድሚያ ለምሳሌ ሲተኛ በቀኝ መተኛት የተወሰኑ አዝካሮችን ማለት ከተተኛም በኋላ ራሱ እጅን በቀኝ ላይ አድርጎ ማለት ነው። باسمك ربي وضعت جنبي وبك أرفعه باسمك اللهم أموت وأحيا ብሎ አንድ ሰው ማለቱ أموت وأحيا ሞትም ከዛ በኋላ ህያውነት ነውና አንድ ሰው ይሄን ካሰበ ለአኺራውም እያሰበ በየማታው በየጊዜው ይተኛል ያርፋል ማለት ነው። ከዛ በኋላ ለማረፍ ወይም እንቅልፍ ስላንገላጀው ብቻ ልተኛ በሚለው በተለመደው ቃል ብቻ አይደለም የሚተኛው፣ አይደለም ሞት በሚለው ቃል ይተኛል ማለት ነው። እያሰበ አኺራ ቀንም ማታም ሙእሚን ለአኺራው አሳቢ ይሆናል ማለት ነው። ከዛም ይተኛል። ምናልባት መሀል ላይ ራሱ ሸይጣን ወስውሶት ብድግ ብሎ ደንግጦ በሚነሳ ጊዜ የሚለው አዝካር አለ። ጩኸቱ ወይንም ደግሞ ሌላ ነገሩን ብቻ አይደለም የሚያደርገው፣ አዝካር አለው። أعوذ بالله من الشيطان الرجيم ይላል። መጥፎ ነገር ካየ በስተግራው ሶስት ጊዜ ትፍ ይላል። በቀኝ በኩል ተኝቶ ከሆነ የተጨናነቀው ወደ ግራ ይዞራል፣ በግራ ከሆነ ደግሞ ወደ ቀኝ ይዞራል ማለት ነው። እንደገና የተራቆተም ሊሆን ይችላል፣ ልብሱ የተገፈፈ ማለት ነው። በሚነሳ ጊዜ ብርድ መቶት ምንም ይሁን ላ ኢላሃ ኢላላህ ይላል፣ አዝካር ይላል። ከዛ በኋላ መልሶ ምን ይሆናል? ይለብሳል ማለት ነው። من تعرى من الليل እንደተባለው በሐዲሱ ላይ ማለት ከሌሊት የተራቆተ ልብሱን የተገፈፈ ሰው ማለት ነው። ከዛ በኋላ ተነስቶ ላ ኢላሃ ኢላላህ ያለ ሰው እንዲህ አይነት ፈዳኢል ትሩፋት ወንጀሉ ይማርለታል ይባላል። እነዚህን ነገራቶች እኛ ካወቅናቸው ቦታ ቦታቸውን ሰጥተን ስንላቸው እኛ ጋር ሒፍዙ ይገራል። በቀላሉ ደግሞ እንይዛቸዋለን። ልክ እኛ ሰውየውን ስናገኘው ሰላሙ አለይኩም በሉት ተብሎ አሰላሙ አለይኩም እንደምንለው ሁሉ ያንን ዚክር ደግሞ በቦታው ላይ የምንለው ከሆነ ሁልጊዜ እናሐፍዘዋለን፣ እንይዘዋለን። ምክንያቱም ተግባራዊ እያደረግነው ስለሆነ ማለት ነው። ስንነሳም እንደዚሁ ሶስት ጊዜ እንቲታር እናደርጋለን። አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይሂ ንሹር እንላለን። ብድግ እንላለን፣ እንሄዳለን። ትንሽም ጆክ ነገር ካለች፣ ውሃ ካለች ውዱእ ለማድረግ እጃችንን ቀጥታም አናጠልቅም፣ አናስገባም። እያፈሰስን እጃችን ላይ ሶስት ጊዜ እናጥባለን። ከዚያ የምንፈልገውን ከዚያ በመቀጠል እናደርጋለን፣ ውዱእም ሆነ ሌላም ነገር ማለት ነው። ረክዓተይን እንሰግዳለን። ከዚያ በኋላ እነዚህ ሸይጣን ያደረጋቸው በእኛ ላይ የቋጠራቸው ቋጠሮች ይጠፋሉ፣ ይፈታሉ። ተነስተህ ይሄን ዚክር በማለት፣ ውዱእ በማድረግ፣ ረክዓተይን በመስገድ ይወገዳሉ። ከዚያ በኋላ ነቃ ብለህ የያዘህ ነገር ሁሉ ይለቀሃል ማለት ነው። ሰው ልጅ አላህን ስብሓነሁ ወተዓላን ያወሳል ከመሞቱ በፊት፣ በዚያው ከሞተ እንኳን ኻቲማው ያማረ እንዲሆን፣ ከዚያ ከመነሳቱም በኋላ ደግሞ አላህን እያመሰገነ ይነሳል። ቀኑን አላህን በማውሳት ይጀምራል ማለት ነው። ዒባዳ ዒባዳ እያደረገ ቀን ማታ ይኖራል ማለት ነው። አይለይም ከዒባዳ። ምናልባት ራሱን በማይቆጣጠርበት ጊዜ በዚህ መሃል ካልሆነ በስተቀር ሳይተኛም ዒባዳ አድርጎ ነው የሚተኛው፣ ሲነሳም ዒባዳ እያደረገ ነው የሚነሳው ማለት ነው። እንደ ቀላል ነገር አድርገን አንየው። ነቃ ብለን ቀኑን ሙሉ ስንውል ዒባዳ እናድርግ፣ ሰው ልጅ የተፈጠረው ለዒባዳ ነው እንደምንለው ሁሉ ሰው ልጅም እንደዚሁ ከመተኛቱም በፊት ከመተኛቱም በኋላ ሲነሳ በዒባዳ ይጀምራል፣ በዒባዳ ይጨርሳል ማለት ነው። እነዚህ ነገራቶችን ደግሞ እኛ ዝርዝራቸውን ሙሉ ለሙሉ አሁን ለመጥቀስ ሳይሆን ለመጠቆም ያክል ነው። ያንን አዝካር ምናልባት አንድ ሰው ሲተኛ የሚለውን፣ ሲነሳ የሚለውን፣ ሲወጣ የሚለውን፣ ሲጓዝ የሚለውን፣ ሲመለስ የሚለውን፣ ሲበላ የሚለውን ቦታ ቦታውን እኛ ጠብቀን የምንላቸው ከሆነ እንይዛቸዋለን። በቀላሉ ስንቀመጥ ልንበላ ቢስሚላህ እንደምንል፣ ስንጨርስም ደግሞ አልሐምዱሊላህ ብለን እንደምንነሳ ሁሉ እነዚህ አዝካሮች በቦታው ላይ ምንችለውን ያክል ይዘን የምንል ከሆነ በየቀኑ እንይዛለን። ሁለተኛ እናደርጋለን፣ ሶስተኛ እንጨምራለን እያለን እያለን እነዚያ ነገራቶች ከኛ ጋር የተያያዙ ይሆናሉ ከህይወታችን ጋር። ወአላህ ስብሓነሁ ወተዓላ ትንሿን ሞት በየጊዜው ያቀምሰናል። ያስተዋለ ልብ ያለ ግን ይጠቀማል። አማ በተለምዶ ብቻ ዝም ብሎ የሚኖር ሰው ያው እንደምታውቁትም ለዚህማ እንስሳም ያርፋል፣ መልሶ ይነሳል። ይሄም ከእንስሳም ጋር የተያያዘ ነገር ነው። ግን ይሄን አላህ ስብሓነሁ ወተዓላ ለይቶ የሰጠው ለሰው ልጅ ነው። አቅል ላለው ትሩፋቱን ምንዳውን ሊውልለትና ሊሰጠው ስለፈለገ ማለት ነው። እኛም በመታገላችን፣ በመያዛችን፣ ስርዓትን በመጠቀማችን፣ ሱናዎችን በመከተላችን አላህ ስብሓነሁ ወተዓላ ጨምሮ ለግሶ የሚሰጠን ነገር አለ። ከመተኛታችን በፊት ጥበቃ የሚሆነን ነው። ብንሞትም ደግሞ ኻቲማችን የሚያሳምርልን ነው። ከተነሳን በኋላ ደግሞ አላህ ስብሓነሁ ወተዓላ ለቀጣይ ለሆነው ውሏችን፣ ቀናችን አላህን በማውሳት አላህን በመገዛት የጀመርነው ስለሆነ አላህም በዚያ ቀናችን ላይ በረካ ሊያደርግልን ይከጀልልናል። ወአላህም ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያድርገን። هذا والله أعلم، صلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.